የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን በአበቦቹ ደምቀን በተፈጥሮ ጸጋ።
ማረኝ።
የኔ ፍቅር፣ በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ? ምንድነው እንደዚህ ቤቱን እንቀይር አድርገሽ የጠበቅሽኝ?
ትንሽ አክብረን እንውጣ ብዬ ነው። ቤታችን
ሰዓት እኮ የለም እኮ፣ ሰዓት ሄዷል ብለሽኛል እንዴ? ቶሎ ና ብለሽ ነው እኮ
ግን በቃ ቡና እንጠጣ፣ ከዛ ትንሽ ቁርሳችንን በልተን እንሄዳለን። ትንሽ በዓል ጭርጭር ስናደርገው ብዬ ነው።
ኧረ ተይ።
እንደርሳለን፣ ችግር የለም።
ሰዓት እኮ ሄዷል እኮ፣ የምር እኮ ሰዓት እኮ ሄዷል።
አዎ፣ ውይ በጣም ነው የማመሰግነው።
ቆንጆ አበባ ነው። ልክ እንዳንቺ ቆንጆ ቆንጆ መርጬ ናት።
ቁርስ እንብላና ቡናችን ጠጥተን እንሄዳለን።
እሺ ይሁን ግን እሺ ይኸውልሽ ዶሮ እንዳታቀርቢልኝ።
ምን ነው?
አልፈልግም። እኔ በጠዋት ዶሮ መብላት አልፈልግም።
ለምን?
አይ ይረብሸኛል። ቀይ በጣም ያቃጥለኛል።
እሺ ጥብስ አለ፣ ችግር የለም። ጥብስ ብቻ ይሁን።
አዎ፣ ጥብስ ብቻ፣ ጥብስ ብቻ። ከዛ ውጭ ነገር ማለት አልፈልግም።
እራት ነው የምትበላው ዶሮ?
ማታ ላይ ወይ ነገ ምሳ ቤተሰቦች በጊዜ ከለቀቁን እራት እንበላለን። ከለቀቁን ግን ነገ እንበላለን።
እሺ።
ለማንኛውም ቶሎ በይ እሺ፣ ሰዓት የለም።
እሺ ማርዬ።
እሺ ጨርሰሻል?
እውነት አሁን ቡናችንን እንጠጣለን፣ ምግባችንን እንበላለን፣ ትንሽዬን በልተን እንሄዳለን። ብዙ እንዳጠግብ።
በኋላ ግን አረፈዳችሁ ቢባል እሷ አንቺ አስረዳች ነበር።
ችግር የለም።
አይደለ?
ቤተሰቦቻችን ዛሬ እንግዲህ እኔ ቤተሰብ ጋር ነው የምንሄደው። የሚተዋወቀው ሰው አለ፣ ከውጭ የመጣ ሰው ስላለ፣ የሚተዋወቀው ሰው ስላለ እዛ በጊዜ ነው ተብለናል። ግን ያው ቤታችን ትለን እንዳንሄድ ትንሽ ቡና ቁርስ ምናምን ብለን እንውጣ ብዬ ነው።
ቡናሽን እሺ እጠጣለሁ። ቁርስም እንደነገርኩሽ ከጥብስ ውጭ ምን ነገር መብላት አልፈልግም። ዶሮ መብላት አልፈልግም። ዶሮ ከምሳ ሰዓት በፊት መብላት አልፈልግም። ይቅርታ አድርጊልኝ በጣም።
አውቃለሁ ባህሪ።
ሽታው በጣም ቆንጆ ነው። እንዲህ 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 አድርጎ ነው የሚያበላሽ።
ጾም ሆኖ ብለዋ ትናንትና ማታ።
ትናንትና ያልበላሁት ለዛ ነው እውነት።
ችግር የለም። ጧት ጧት ዶሮ መብላት አይወድም። የበዓል ቀን ጥብስ ካልሆነ አይወድም።
አዎ፣ እንዴ መጀመሪያው ቀስ ብሎና ለስለስ ካለ ነገር ይሻላል አይሻልም? እንዴ ቤተሰቦች?
አሁን እኮ ጾም አልነበረም። አጋጣሚ ሮብ ቀን ስለዋለ ነው እንጂ ጾም እኮ
ትናንትናማ እኮ ማታ ላይ እኮ ልበላችን ነበረሽ ወድ አድርጌ ጋር ከተፈቀደ ማለት ነው።
አይፈቀድማ።
ለሊት እበላለሁ ከ6 ሰዓት በኋላ።
እንዴ ምን አስቸኮል? ዛሬ ማታ ትበላለህ።
አይ ችግር የለውም ግን እንዳልኩሽ ሌላ ምንም reason የለኝም። ጠዋት ላይ አልወድም እንደምታውቂው።
አታስብ፣ አልቀየምህም። ለእነሱ አስረዳ በ
አስረግጬ እኮ ደጋግሜ የማወራው እኮ እነሱ እንዲረዱኝ ነው እንጂ።
እና ቤተሰቦቻችን ዛሬ እንግዲህ በእንደዚህ አይነት አበባ ነው የምጀምረው ቀኔ። አያምርም? ጎበዝ ነው። ምርጫ ደግሞ ችለህበታል።
ያው ታደርጊዋለሽ። ቆንጆ ሚስት ሲኖርሽ እኮ ቆንጆ ነገር ማየት ትችያለሽ።
ቢጫዋ እንትን ናት፣ አደይ አበባ ናት።
የተስፋ ምልክት ነው አይደል? ቢጫ በቃ የተስፋ ምልክት።
አይ ደስ ይላል። የእኔ ማር አመሰግናለሁ።
ይኸውልሽ፣ ለማንኛውም ግን ማለት ነው ይሄ የመጨረሻ በዓል ነው።
ምን ሲሆን?
እንትን ስንል ምንድን ነው ቤተሰቦቻችን ጋር ስንሄድ ከዚህ በኋላ
ቤታችን
ከዚህ በኋላ ቤታችን ነን፣ ቁጥራችን ሰፍቶ ሶስት ሆነን ወይም ደግሞ አይታወቅም አራት ሆነን ሊሆን ይችላል።
Yes. እንዴ?
Guys፣ አራትም ልንሆን እንችላለን።
ታስቀኛለህ።
እና ታዲያ?
እና እንግዲህ ወላጅ ከሆኑ በኋላ ቤተሰብ ጋር መሄድ አይኖርም ማለት ነው።
አዎ፣ እንግዲህ እስካሁን እንኳን እሺ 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 እያልን እየሄድን፣ እሺ እሺ እያልን እየሄድን ነው።
በስልክ እንጠይቃቸዋለን።
ጠዋት ላይ ሸወድ እያደረግን ምናምን በቃ ሄድ መለስ እያልን ነበር። እሷ ቤተሰብ ጋር እኔ ቤተሰብ ጋር በቃ እንዞር ነበረ። ከዚህ በኋላ ግን ይሄ መጨረሻ ነው። ወደ ቤተሰቦቻችን ከሚመጣው ባህል ጀምሮ ግን አብረን በጋራ ሰብስበን እናከብራለን። እንግዲህ እኛንም ወልዶ ለመሳብ ያብቃን ፈጣሪ።
አሜን።
አይደለ?
ቁርስ ቁርስ ብቻ መብላት እናቆማለን ቤት።
በቃ ከዚህ በኋላ በአሪፉ ነው የሚሆነው።
አዎ፣ ቁርስና እራት ነው። ምሳ ቤት ሆነን አናውቅም።
ያው በቃ
2 ዓመት ሙሉ በዓሎቹን እንዳለ።
ይሄ እውነት ነው። በቃ ምንም ማድረግ አይቻልም። እንግዲህ ጀማሪ ፍቅረኞች፣ ጀማሪ አዲስ ሙሽራዎችም የምታውቁት ነገር ነው ይሄ። በቃ ቤተሰቦቻችሁ ይጠራሉ። የባልን ቤተሰብ ይጠራል፣ የሚስትን ቤተሰብ ይጠራል። እኛ ጋ ነው እኛ ጋ ነው ይባላል እና ሰውን ላለማስቀየም፣ ሰውን እምቢ ላለማለት ሲባል ምንም ማድረግ አይቻልም። እንሄዳለን። ሁላችንም፣ ሁሉም የሚያደርገው ስለሆነ እኛም ሄደናል።
አንዳንዴ ደግሞ ምሳም ራትም ይሆናል። ቁርስ ብቻ ቤታችን
አዎ፣ ሁለት ሁሉም እንዲህ ግንጥልጥል ብለን የምንሄድበትም ቀን አለ።
ከዚህ በኋላ እንግዲህ ያሉትን በዓላት ቤታችን ነው የምናከብረው።
ይህንን ስነግራችሁ ግን ቤተሰቦቻችን፣ ያው የእኛ ቤተሰቦቻችን፣ ወላጆቻችን እንዳይደብራችሁ፣ ምንም ማድረግ አንችልም። እንግዲህ በቃ ከዚህ በኋላ ልንበዛ ስለሆነ ባይሆን እናንተ እየመጣችሁ ልጠይቁ ትችላላችሁ
ወይ video call ምናምን እናደርጋለን
እንጂ እንደዚህ እንኳን አንገባም።
ይህን ይመስላል እንግዲህ። አሁን በቃ ወደ ቡናችን እንሂድ። ቁርስ እንብላና
ቡና ዳቦ ቁርስ ምናምን ነገር አለሽ? ዳቦ ምንድን ነው የሚባለው? ቡና ቁርስ ምናምን ነገር ይባላል።
ቁርስ እንብላ እንጂ መጀመሪያ።
እሺ እንብላ ቁርስ። እሺ።
ትንሽ ትንሽ ቁርስ።
በጣም ትንሽ ትንሽ። እሺ በቃ ትንሽ ትንሽ እንበላለን።
ትንሽ በልተን ቡናችንን ጠጥተን ወደ ቤት።
ውልቅ ብለን በቃ ይሻላል።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ
እና ውድ ቤተሰቦቻችን እንግዲህ በጣም ተጣድፈን ነው ከቤት የወጣ ነው። ልንወጣ ስንል ደግሞ የገጠመንን አይታችኋል። Oh my God፣ መሀል ላይ መግባት እኮ ፈራችሁ። እንደው ባለቤቴ አይ ወደ መሀል ግቢ እሺ፣ ዳር ላይ ቁጭ ብላ ግጥም ጠፍቶባት እኮ ነው። አበባ የሆሽ ብቻ ነው የምትለው። አበባ የሆሽ ለምለም፣ እስቲ አበባ የሆሽ።
Mood እየያዘብኝ ነው። በቃ ቁሜ አጨበጨብኩ። ምን ላድርግ ታዲያ ከዚህ በላይ?
አጨብጫቢ አጨብጫቢ። ከባድ ነው፣ ከባድ ነው guys። ለማንኛውም ውድ ቤተሰቦቻችን እንግዲህ ዛሬ ያው እንግዲህ ምን ማድረግ አንችልም፣ ቀጠሮ አለን፣ የተቀጠርንበት ቦታ አለ። ትልቅ ሰው የብሩክቲ ቤተሰብ ውስጥ ትልቅ ሰው በቃ በጉጉት እኔም ልተዋወቃቸው የምጠብቃቸው ዘመዶቿ ናቸው። ያው እንግዲህ ዛሬ ይሄው የራሴ እንደዚህ ሽብርቅ ብዬ አምሮብኝ እንግዲህ አስብ የክት ልብሴ
ትንሽ ግን የበዓል አልመሰለማ እያልኩት ነበር።
አያው መልኬ በቂ ነው እኮ፣ ችግር የለውም።
ማድረግ ይቻላል። ወይ
ይናገራል፣ ቁንጅና ይናገራል።
ይሁን።
እና guys ደግሞ ምግቧ ጣፍቶኝ ደግሞ ታውቃላችሁ ማስቲካ መብላት ጀመርኩ። ወይ
ትንሽ እበላለሁ ብሎ ወይ እሱ እንኳን ሳንቀርጽላቸው sorry።
በቀጣይ በዓል እንገናኛለን። እውነት እውነት በቀጣይ በዓል እንገናኛለን። ያን ያህል
ማስቲካ እያኘከ ነው ቁንጣን ይዞት ትንሽ ብላ ትንሽ በላ ምናምን ሲል አይታቸዋለሁ። ጥርግርግ አድርጎ በልቶ ይኸው
ጣፈጠኝ። ምን ማድረግ አልችልም guys፣ ጣፈጠኝ። እንግዲህ
በቃ እንግዲህ ማስቲካ እያኘከ ነው፣ ቁንጣን ይዞታል።
ምንም ማድረግ አልችልም። እንግዲህ guys የሚስቴ እጅ በጣም ይጣፍጠኛል። ያሁን ደግሞ stage ደግሞ የዘመዶቿን አኟኝ አድርጌ ልምጣላችሁ ውድ ቤተሰቦቻችን።
ለማንኛውም ቤተሰቦቻችን መልካም በዓል። እንግዲህ በቃ
እንግዲህ ውድ ቤተሰቦቻችን ዛሬ ቆይታችን ትንችን ትመስላለች። እንግዲህ በድጋሚ በሌላ ቪዲዮ እንመጣለን። አሁንም like፣ share፣ subscribe ማድረጋችሁን ቀጥሉበት።
እንዳትረሱ።
አዲስ ቤተሰቦቻችን እንኳን በሰላም በጤና ወደ ቤታችን መጣችሁ። የነበራችሁትም ደግሞ ፈጣሪ እድሜና ጤና ሰጥቶ ያቆይልን ብለናል። እንግዲህ ይሄ ባህል ለሁላችንም የሰላም፣ የፍቅር፣ የደስታ፣ የበረከት፣ የስኬት እንዲሆንልን እንመኛለን እና ወደ ቤተሰቦቻችን መልካም ባህል ይሁንላችሁ ከነ ቤተሰቦቻችሁ።
መልካም በዓል።
Bye፣ እንወዳችኋለን።